ሐዲስ ነው። ዓብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ አሉ፣ አኺሩ መን የድኹሉ አልጀነተ ረጁሉን፣ የመጨረሻ እኮ ጀነት የሚገባው ሰው ጀነት ገብቷል፣ ወደ እሳትም ገብቷል። ከዚያም በኋላ መጨረሻ ላይ ጀነት የሚገባው ሰው፣ ከዛ በሩ ሊዘጋ ነው ማለት ነው። ግን መጨረሻ የሚገባው ሰው አሉ ረሱል ዐለይሂ ሰላቱ ወሰላም፣ ፈሁወ የምሺ መረተን ወየክቡ መረታ፣ አንድ ጊዜ እየተራመደ ይጓዛል፣ አንዳንድ ጊዜ ደግሞ እየወደቀ እንደዚህ ህፃኖች እንደሚጓዙት አሉ አይደል፣ ዳዴ እንደሚባለው እንደዛ ይጓዛል። እሳት እየጠለፈው እኮ ነው፣ ጀሀነም ውስጥ ነው ያለው። ከዚያም በኋላ ወተስፈዑሁ ናሩ መረተን፣ አንዳንድ ጊዜ እሳትን እንደዚህ ታገኘዋለች፣ ትመታዋለች፣ እሳትን ቀምሷል። ፈኢዛ ማ ጃወዘሃ ኢልተፈተ ኢለይሃ፣ አላህ ስብሓነሁ ወተዓላ ከእሳት ያስወጣዋል። በሱ ኃይል አይደለም። እየሮጠ እየተጓዘ እየወደቀ እየተነሳ እሳት እያነካው እየጣለው ከጀሃነም ይወጣል። ከዚያም በኋላ ከጀሃነም ሲወጣ ወደ ጀሃነም ይዞርና እንዲህ ይላታል፣ ተባረከ ለዚ ነጃኒ ሚንኪ፣ አላህ እኮ ያ ጥራት ይገባው ከአንቺ ነፃ ያወጣኝ ይላታል። አልሐምዱሊላህ ከእሳት ወጣ። ከዚያም በኋላ ለቀድ አዕጣኒ ላሁ ሸይአን ማ አዕጣሁ አሐደን ሚነል አወሊነ ወልአኺሪን ይላል። ተመልከቱ፣ አላህ እኮ ለእኔ ሰጥቶኛል፣ ከመጀመሪያውም እስከ መጨረሻው ለአንድም አካል ያልሰጠውን ነገር ለእኔ ሰጥቶኛል፣ ከዚህ እሳት ነፃ ሲያወጣኝ። ከልብ ነው ይህን የሚለው። ከእሳት ወጥቷል። ከእሳት ማውጣት እንደዚህ አስደስቶታል። ወላሂ አላህ ከእኔ በላይ ውለታን የዋለለት ሰው የለም፣ ከመጀመሪያ እስከ መጨረሻ ለማንም እኮ ነው፣ ለእኔ ከእንደኔ ውለታ የዋለለት ሰው የለም ይላል። አልሐምዱሊላህ ከአንቺ ነፃ ያወጣኝ ይላል። አላህ ጥራት ይገባው ይላል። ይህን ሰው አላህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈቱርፈዑ ለሁ ሸጀረቱን ፈየቁሉ አይ ረቢ አድኒኒ ሚን ሃዚሂ ሸጀራ ፈሊአስተظለ ቢظልሃ ወአሽረበ ሚን ማኢሃ። ከዚያም በኋላ ምን ይላል? ከሩቅ የሆነች ዛፍ ትታየዋለች። ከጀሃነም ወጣ አይደል እንዴ? ከጀሃነም ቢወጣም ነገር ግን በሌላ ሪዋያ ግልጽ እንደተደረገው ሙቀቷ አዛ አድርጎታል። ረቢ ጌታዬ ሆይ ሙቀቷ እኮ አዛ አደረገኝ፣ ሽታዋ እኮ በጣም አስቸገረኝ። እዛች ጋ ዛፍ አይቻለሁና ወደዛች ዛፍ አድርሰኝ ይላል። እዛች ዛፍ ላይ ውሰደኝ፣ ከጥላዋ እንድጠለል ከመጠጧም እንድጠጣ። ከዚያም በኋላ ጌታችን ተባረከ ወተዓላ ምን ይለዋል? ያ ኢብነ አደም፣ አንተ የአደም ልጅ ሆይ፣ ለዓሊ ኢን አዕጠይቱከሃ ሰአልተኒ ገይረሃ፣ እንደው አንተ የአደም ልጅ ሆይ እችን ብሰጥህ ሌላ ትጠይቀኝ ይሆን እንዴ? ፊት ለፊት ያየሃትን የሆነችዋን ዛፍ እችን ብሰጥህ ሌላ ትጠይቀኝ ይሆን እንዴ ይለዋል። እሱም ሲመልስ ምን ይላል? ላ ያ ረቢ፣ ወዩዓሂዱሁ አላ የስአለሁ ገይረሃ፣ እረ ጌታዬ ሆይ በፍጹም እዚች ዛፍ አድርሰኝ እንጂ በፍጹም እኔ ሌላን ነገር አልጠይቅህም። ቃል ኪዳን ይገባል ለጌታው፣ በፍጹም ምንም ነገር እንደማይጠይቅ፣ እዛች ዛፍ ላይ ካደረሰው ምንም ነገር እንደማይጠይቅ ለጌታው ቃል ይገባል፣ ቃል ኪዳን። ከዚያም በኋላ አላህ ስብሓነሁ ወተዓላ ወረቡሁ የዕዙሩህ፣ ጌታችን ይቅር ይለዋል። ሊአነሁ የራ ማ ላ ሰብረ ለሁ ዐለይህ፣ ምንም ትዕግስት የሌለውን ነገር አይቷልና ጌታችን ይቅር ብሎት እዛች ዛፍ ላይ ያደርሰዋል። ፈየስተظለ ቢظልሃ ወየሽረቡ ሚን ማኢሃ፣ የዚህን ሰዓት ከሷ ይጠለላል፣ እንዳለውም መጠጧንም ይጠጣል። ከዚያም በኋላ ثم ترفع له شجرة هي أحسن من الأولى፣ ከዚያም በኋላ ደግሞ እዛች ዛፍ ላይ ቁጭ ብሎ እንዲህ ተደስቶ ባለበት ሰዓት ከሩቅ አንዲት ዛፍ ትታየዋለችም። አሁን ያቺ መጀመሪያ ከነበረባት ዛፍ የተሻለችን ዛፍ ይመለከታል። ከዚያም በኋላ ይሄ ምስኪን እንዲህ ይላል። እንግዲህ ተመልከቱ፣ ቃል ገብቷል፣ ሁለተኛ አልጠይቅም ብሏል። ነገር ግን ይህ ሰው ምን ይላል? አይ ረቢ አድኒኒ ሚን ሃዚሂ ሸጀራ፣ እረ ጌታዬ ሆይ እረ ከዚህ ዛፍ አቅርበኝ ይላል። ከውሃዋም ልጠጣ ከጥላዋም ልጠለል ይላል። ጌታችን ተባረከ ወተዓላ አንተ ባሪያዬ ሆይ አልጠይቅም አላልከኝም ነበር እንዴ? ለምንድን ነው የምትጠይቀው? ይለዋል። እረ ጌታዬ ሆይ እኔ ካሁን በኋላ ምንም አልጠይቅም፣ እችን ብቻ ደርሰኝ ይላል። ጌታችን አላህ ስብሓነሁ ወተዓላ ይቅር ይለዋል። ምክንያቱም ትዕግስት ትዕግስትን የሚፈታተን የሆነን እይታ ነው የተመለከተው። ትዕግስት ላድርግ ብትል ያችን ዛፍ እያየው ልታገስ ጌታዬን አልጠይቅም ብትል የማትችል ነው፣ አያስችልም። ለዛ ጌታችን ይህን ያቅና ይቅር ይለዋል። ከዚያም በኋላ እዛች ዛፍ ላይ ያደርሰዋል። ከዛ አሁን በተጨማሪ ثم ترفع له عند باب الجنة هي أحسن من الأوليين ከመጀመሪያዎቹ ሁለት ዛፎች የበለጠ ወደ ጀነት አቅራቢያ አንድ ዛፍ ትታየዋለች። ሶስተኛ ማለት ነው። አሁን ምናልባት አይጠይቅም ብለን እናስብ ይሆናል። ነገር ግን አሁንም ምን አለ? ያ ረቢ አለ፣ ጌታዬ ሆይ ከዚህ ዛፍ አድርሰኝ፣ አሁንም ልጠጣ ከሷም ልጠለል አለ። አላህ ስብሓነሁ ወተዓላ አንተ የአደም ልጅ ሆይ አልጠይቅህም ብለኸኝ አልነበር? ብዙ ጊዜ ቃልህን አፈረስክ እኮ፣ ቃልህን አጠፍክ እኮ ብዙ ጊዜ፣ ምን ማለት ነው ሲል፣ ኧረ ጌታዬ ሆይ እኔ እችን አደርሰኝ እንጂ ሁለተኛ በቃ አልጠይቅም ይላል። አሁንም ቃል ይገባል። ነገር ግን እዛች አላህ ስብሓነሁ ወተዓላ አሁንም ካደረሰው እዛች ከሆነ በኋላ ሌላ ከባድ ነገር ይሰማል። እሱም ከባድ ነገር ምንድነው? የጀነት ሰዎችን ጫጫታ ይሰማል። ምክንያቱም ከጀነት የቀረበች ዛፍ ነች አሁን ያለባት። የጀነት ሰዎችን ጫጫታ ሲሰማ፣ ደስታ ሲሰማ፣ የጀነት ሽታ ወደሱ ሲመጣ አልቻለም። ኧረ ጌታዬ ሆይ ጀነት አስገባኝ ይላል። ከዚያም በኋላ አያቸው አይደል ግቡን ሲመታ ጌታችን አላህ ስብሓነሁ ወተዓላ አዛኝ ነውና እሺ ትገባለህ ይለዋል። ትገባለህ ካለውም በኋላ እንዲህ ይለዋል፣ ያ ኢብነ አደም አዩርዲከ አን ኡዕጢከ ዱንያ ወሚስለሃ መዐህ፣ እዚህ ጀነት ውስጥ አስገብቼህ የዱንያን በሙሉ፣ ዱንያ አሁን ያለንባት ማለት ነው፣ የዱንያን በሙሉ ንብረት መጠቃቀሚያ በሙሉ ብሰጥህ ደስ ይልሃል ወይ ያለው። ጀነት ውስጥ ዱንያ ላይ በሙሉ ያለን መጠቃቀሚያ በሙሉ ብሰጥህ ደስ ይልሃል እንዴ? በሌላ ሪዋያ እንደተገለጸው የዱንያን 10 እጥፍ ወይም ደግሞ በሌላ ሪዋያ አሁንም የአንድን ንጉስ በዱንያ ላይ ያለን ንጉስ በጣም ንግስናው የሰፋ ሀብቱ የሰፋ የሆነ ንጉስ የሱን 10 እጥፍ ብሰጥህ ደስ ይልሃል እንዴ ይለዋል። የዚህን ሰዓት ይሄ ባሪያ ምን ይላል? ያ ረቢ አተስተህዚኡ ቢ ወአንተ ረቡል ዓለሚን፣ አንተ ጌታዬ ሆይ አንተ የዓለማት ጌታ ሆነህ ታሾፍብኛለህ እንዴ ይለዋል። ኢና ሊላህ፣ አንተ የዓለማት ጌታ ሆነህ እንዴት ትቀልድብኛለህ ይለዋል። እውነት አልመሰለውም፣ ቀልድ መስሎታል። ከዚያም በኋላ እብን መስዑድ ናቸው ይህን ሐዲስ እየዘገቡ ያሉት። ፈضحك እብን መስዑድ ፈቃለ አላ ተስአሉኒ ሚማ አضሐክ። እብን መስዑድ የዚህን ሰዓት ሐዲሱን ማውራታቸውን አቆሙና ፈገግ አሉ። ከዚያም ፈገግ ካሉ በኋላ ለምን ፈገግ እንዳልኩኝ አትጠይቁኝም እንዲህ አሉ እብን መስዑድ። ከዚያም በኋላ ፈቃሉ ሚመ ተضሐክ፣ አንተ እብን መስዑድ ለምንድን ነው የሳቅከው አሏቸው፣ ጠየቋቸው። ቃለ አሉ እብን መስዑድ ሀከዛ ضحك ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እንደዚሁ ነበር ይህን ሐዲስ ሲያወሩን ረሱላችን ፈገግ ያሉት፣ ለዛ ነው እኔም ፈገግ ያልኩትኝ። ፈቃሉ ሚመ ተضሐክ ያ ረሱላላህ፣ ከዛን ረሱላችንን ሰሓቦች ጠየቁ፣ አንተ የአላህ መልእክተኛ ሆይ ለምንድን ነው ፈገግ ያላችሁት አሏቸው። ፈቃል ረሱል ዓለይሂ ሰላቱ ወሰላምም እንዲህ አሉ፣ ሚን ضሕክ ረቢል ዓለሚን ሒነ ቃል፣ አላህ ስብሓነሁ ወተዓላ ፈገግ ስላለ ነው ባሪያው እንዲህ ባለ ጊዜ አተስተህዚኡ ሚኒ ወአንተ ረቢል ዓለሚን፣ አንተ የዓለማት ጌታ ሆነህ ታሾፍብኛለህ ታላግጥብኛለህ እንዴ ሲለው ባሪያው አላህ አልተቆጣም፣ ፈገግ አለ። ለዛ ነው እኔም ፈገግ ያልኩት አሉ ረሱል ዓለይሂ ሰላቱ ወሰላም። ፈየቁሉ ጌታም ከዚያም በኋላ አላህ እንዲህ ይላል፣ ኢኒ ላ አስተህዚኡ ሚንክ፣ እኔ ወላሂ እኔ እያሾፍኩብህ አይደለም አለ። እኔ እያሾፍኩብህ አይደለም ይላል አላህ ስብሓነሁ ወተዓላ አዛኙ ጌታችን። እኔ እያሾፍኩብህ ሳይሆን ወላኪኒ ዐላ ማ አሻኡ ቀዲር፣ እኔ በምፈልገው ላይ ማድረግ ስለምችል ነው፣ የፈለግከውን ማድረግ ስለምችል ለዛ ነው ይላል። ይሄም ባሪያ የዱንያን 10 እጥፍ ጀነት ውስጥ ይሰጠዋል፣ ከዛም ይጨመርለታል። ይህ ሰው በሌላ ሪዋያ ላይ ግልጽ እንደተደረገው ሙሳ ዓለይሂ ሰላም አላህን ስብሓነሁ ወተዓላ ቀጥታ ጠይቀው ጌታዬ ሆይ፣ ከጀነት ዝቅተኛ ደረጃ ላይ ያለውን ሰው እስኪ ንገረኝ ብሏቸው ጌታችን ተባረከ ወተዓላ ለሙሳ የነገራቸው ሰው ይህን ነው። ይህ የጀነትን መጨረሻ የሚሰጠው ሰው ነው። መጨረሻም ጀነት የሚገባው ሰው ነው። ሙሳ ዓለይሂ ሰላም በመገረም በመደነቅ አንተ ጌታዬ ሆይ፣ የመጨረሻ ደረጃ ጀነትን የሚገባው ሰው ይሄን ያክል ደረጃ ከተሰጠው የጀነትን ጫፍ ፊርደውስን የሚያገኟት ሰዎች ምን ያክል ደረጃ ነው ያላቸው አለ ሙሳ ዓለይሂ ሰላም ለጌታችን አላህ ስብሓነሁ ወተዓላ። ጌታችንም ተባረከ ወተዓላ ለሙሳ ምን አለ? አንተ ሙሳ ሆይ፣ እነዚያማ ከፍ ያለ ደረጃ የሚገቡት ሰዎች ጀነትን ያበጀሁላቸው ያሳመርኩላቸው በእጄ ነው አለ አላህ ስብሓነሁ ወተዓላ። በእጄ በራሴ። አላሁ አክበር፣ አላሁ አክበር። ከዚህ በላይ ምን ደስታ አለ? ላይኛውን ጀነት የሚያገኙ ሰዎች የሚያዘጋጅላቸው አላህ ስብሓነሁ ወተዓላ ነው በእጁ። ውስጥ ያሉትን አታክልቶች የተከልኳቸው በእጄ ነው አለ አላህ ስብሓነሁ ወተዓላ። ያሳመርኳት በእጄ ነው አለ። እሷንማ አይን አይቶ የማያውቀውን ያዘጋጀሁላቸው አለ አላህ ስብሓነሁ ወተዓላ ለላይኛዎቹ። ጆሮ ሰምቶ የማያውቀውን ጭራሽ አይን ተወውና ጆሮም ሰምቶት የሚያውቀውን ተወውና በልባችን አስበን የማናውቀው የሆነን ነው ያዘጋጀሁላቸዋል አላህ ስብሓነሁ ወተዓላ። ልባችን አስበው ታውቃለህ? የሆነ የሚያምር ቦታ እዚህ ቦታ በሄድኩ ብለህ አይተው አታውቅም፣ ግን የምታስበው በልብህ ከዛም በላይ ነች ጀነት። ታዲያ ያ ሰው የቅድሙ ሰው ጋር እንመለስና ወንጀለኛ ሰው ነው። ልንገራችሁ ስለዚህ ሰው። አላህ በመጨረሻ ጀነት ያስገባው ሰው ወንጀለኛ ሰው ነው። እጅጉን ወንጀል ሰርቷል። ሱና ጾሞች ላይ የለበትም። ሱና ሶላቶች የለውም። በቃ ሐሰና የሚባል የለውም። ነገር ግን ጀነት ገባ። ለምን ይመስላችኋል? ኢኽላስ። ፈርድ ሰላት ሲሰግድ ወይንም ደግሞ መልካምን ስራ ሲሰራ ትንሽም ብትሆን ለአላህ ብሎ ነው የሚሰራው። ሽርክን አይቀላቀልበትም ነበር። ከአላህ ውጭ ያለን አያስብበትም ነበር። ሙወሒድ ነው። አላህን በብቸኝነቱ አምልኮ ኑሮ የሞተ ሰው ነው። ግን ዒባዳው ጥቂት ነች፣ በጣም ትንሽ ነች። አላህ በዚህ ሰው ላይ አይጨክንም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ከሽርክ ውጭ ያለን ይምራል፣ ሽርክን ግን ፈጽሞ አይምርም። ከሽርክ ውጭ ያለን ይምራል። ለዚህ አላህ ስብሓነሁ ወተዓላ ማረው። አላህ ነገ የውመል ቂያማ ሰዎችን እንዲህ ነፃ ያወጣል ከእሳት። ከነዚያ መካከል አንዱ ባሪያ ይህ ነው። ሐዲስ ነው። ዓብዱላህ ብን መስዑድ رضي الله تعالى عنه قال: قال رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام እንዲህ አሉ፣ آخر من يدخل الجنة رجل፣ የመጨረሻ እኮ ጀነት።